የንጹህ መጠጥ ውሃ ለህብረተሰቡ በበቂ ለማዳረስ የተለያዩ ፕሮጀክቶች በሀገር አቀፍ እንዲሁም በክልሎች ደረጃ በመከናወን ላይ ይገኛል። እየተሰሩ ያሉ ፕሮጀክቶችም የህብረተሰቡን የንጹህ መጠጥ ውሃ ፍላጎት በዘላቂና አስተማማኝ ለማድረግ እንዳልቻሉም ይነገራል። በንጹህ መጠጥ ውሃ አቅርቦት የሚገጥሙ ችግሮችን በዘላቂነት እንዲቀርፍ የታለመለት የንጹህ መጠጥ ውሃ ጥናትና ዲዛይን ማኑዋል ሰነድ የደቡብ ክልል ውሃ መስኖና ማዕድን ልማት ቢሮ የቢሮ ስራ አመራሮችና የጥናት ቡድን ተሳታፊዎች እንዲሁም የተለያዩ ባለድርሻ አካላት በተገኙበት በቀረበው የጥናት ሰነድ ላይ ውይይት ተካሂዶበታል። በደቡብ ክልል ከፍተኛ መጠን ያለው የውሃ ፕሮጀክቶች ወደ ስራ ቢገቡም የህብረተሰቡን የንጹህ መጠጥ ውሃ ጥያቄን መመለስ እንዳልተቻለ የውይይት መድረኩን በንግግር የከፈቱት የቢሮ ኃላፊ ኢንጂነር አክሊሉ አዳኝ ገልጸዋል። የከተሞች እድገት በፍጥነት መጨመሩ የንጹህ መጠጥ ውሃ አቅርቦት ተደራሽ ለማድረግ የሚሰሩ ስራዎች ላይ ተጽዕኖ ፈጥሯልም ብለዋል።
የክልላችን መንግስት ባሳለፍናቸው ጊዜያት ለውሃ በተደረገው ኢንቨስትመንት አጠቃላይ ለውጥ እየመጣ ነው ያለው። በየአመቱ የምናጠናቅቃቸው ፕሮጀክቶች ብዛትና በየአመቱ ደግሞ የምናጠናቅቃቸው ወይም ተጠቃሚ የምናደርጋቸው ህብረተሰብ ቁጥር በጣም እየጨመረ መጥቷል። 118 በላይ ፕሮጀክቶችን ገንብተን አጠናቀናል። ከ411 ሺህ በላይ ህዝብ የንጹህ መጠጥ ውሃ ተጠቃሚ ማድረግ ችለናል። ይሄ overall የመንግስት attention ያመጣው ለውጥ ነው ማለት ነው። ግን የህዝባችን ፍላጎት ደግሞ ከጊዜ ወደ ጊዜ እያደገ መጥቷል። የከተማነት እድገት በክልላችን በስፋት እየጨመረ መጥቷል። ከተማነት ተለምዶ በማይታወቅ መንገድ ነው። ውሃ በዚህ በኩል እየተገነባ በዚህ በኩል ደግሞ ሌላ ከተማ እየተፈጠረ ነው። የህዝብ ፍላጎት የንጹህ መጠጥ ውሃ እና sanitation አገልግሎት ፍላጎት በጣም እየጨመረ መጥቷል።
የክልሉን የንጹህ መጠጥ ውሃ ፍላጎትን በዘላቂነት ለመፍታት የሚያስችልና ወጥ በሆነ ዲዛይን ለመምራት ማኑዋሉ መዘጋጀቱን የቢሮ ኃላፊው ጨምረው ገልጸዋል። ማኑዋሉም በየደረጃው ለሚገኙ መዋቅሮች ስራቸውን በአግባቡ እንዲወጡ ያስችላልም ነው ያሉት።
የዛሬ መድረክ በዋናነት እኛ የምንወስደው በውሃው sector overall design የማድረግ፣ የመከታተል፣ የመቆጣጠር፣ አካባቢ ነባራዊ ሁኔታን ታሳቢ ያደረገ ዲዛይን፣ ለተባለው design period ሊያገለግል የሚችል ዲዛይን፣ ጥራት ባለ መረጃ ላይ የተመሰረተ ዲዛይን፣ አጠቃላይ overall የሴክተሩን አቅም ግንባታ ከመገንባት አኳያ ታሳቢ ተደርጎ ነው ይሄ ፕሮግራም የተዘጋጀው። Standard document ም የተዘጋጀው ከዛ አኳያ ስለሆነ ሁሉም እዚህ የተገኘው አካል በነፃነት የሚሰማውን ሀሳብ contribute ማድረግ የሚችለውን ያክል contribute በማድረግ የበኩሉን እንዲወጣ ጥሪ ማድረግ እፈልጋለሁ።
ማኑዋሉ የህብረተሰቡን የንጹህ መጠጥ ፍላጎት በዘላቂነት ለመቅረፍ እንደሚረዳም ተሳታፊዎችና የውይይት ሰነዱን ያቀረቡ ነግረውናል።
የነዚህ document ኦች ጥቅም ብዙ ነው። ብዙ ጊዜ water supply ይጀመራል፣ ይሰራል፣ ህብረተሰቡ ውሃ አገኘው ብሎ ይደሰታል። ከጥቂት ጊዜ በኋላ ምናልባት ከ6 ወር ከአንድ ዓመት በኋላ fail ያደርጋል። ማለት ምንድን ነው? ለዛ failure ምክንያቱ ከስታንዳርድ ውጭ የሆኑ ስራዎች ስለሚሰሩ ነው። መለኪያ ስለሌላቸው፣ specification ስለሌላቸው። ስለዚህ ሳይንሱን በሚገባ መሬት ላይ አውርደን የምንሰራ ከሆነ ለ10 ዓመት ካልን ለ10 ዓመት ህዝብ ህብረተሰቡን የሚያገለግል ነገር መስራት እንችላለን።
ጥራትንም ከማረጋገጥ አኳያ የተሻለ በሙያ በተመሳሳይ ሙያ ባላቸው ውስጥ የተመሳሳይ እውቀት ብዙ ልዩነት በሌለ መልኩ አስተዋጽኦ ያበረክታል።
Standardize የሆነ manual ወይም guideline ባለመኖሩ ለብዙ ወጪ፣ ለብዙ ብክነት resource ሲደረግ ቆይቷል። ይሄ መዘጋጀቱ በ national level መታሰብ አለበት ብለን የምናስበው ነው።
የደቡብ ክልል የመጠጥ ውሃ ጥናትና ዲዛይን ማኑዋል በክልሉ ደረጃ የመጀመሪያ መሆኑን የነገሩን ደግሞ የቢሮ ምክትል ኃላፊና የውሃ ሀብት ጥናትና ዲዛይን አስተዳደር ዘርፍ ኃላፊ አቶ አየለ ኬርጋ ናቸው።
ይሄ standard document guideline እና አጠቃላይ structure ዲዛይኖቹ አማካሪ ቀጥረን እያሰራን ያለ ነው። ስለዚህ ይህንን ችግር ለመቅረፍ በእቅድ ይዘን እየሰራን ያለ ነው። አንደኛ እነዚህ አጠቃላይ ዲዛይኖቹ አሁን draft ላይ ነው ያሉት። እነዚህ draft final አድርገን ግብዓት ለማሰባሰብ ነው እንትን ያልነው። ባለሙያዎችን የቢሮ አጠቃላይ ባለሙያዎች comment ይሰጡበታል። መጨረሻ ደግሞ ስልጠና ይሰጣቸዋል። ከዛ በኋላ ደግሞ ታች ያሉት በየከተማውና በየዞኑ ያሉ ባለሙያዎችን በእቅድ ይዘን እናሰለጥናለን።
በቀረበው ማኑዋል ላይ በተለያዩ ቡድን በመሆን ለ2 ቀናት ሙያዊ ምክክር ተደርጎበታል።